አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለት አርብ ጳጉሜ 5 ቀን 2013 ዓ.ም የመረጃ ቅኝታችን እነሆ ተጀምሯል። በመረጃ ቅኝታችን የምንመለከተው ጉዳይ ከጋዜጠኛው እጅ የገባው የህወሓት ሚስጥር። ህወሓት የዛሬ አንድ ዓመት በኢትዮጵያ መከላከያ የሰሜን ዕዝ ላይ ጥቃት ከመሰንዘሩ በፊት የዶክተር አብይን መንግስት ከስልጣን ለማውረድ ያዘጋጀው ባለ 80 ገጽ ሰነድ ከኢሳቱ ጋዜጠኛ መሳይ መኮንን እጅ ገብቷል። ሰነዱ የዛሬ ዓመት መስከረም ላይ የተዘጋጀ እንደነበር ነው ጋዜጠኛ መሳይ መኮንን የገለጸው። ስለዚህ ሰነድ ዝርዝር መረጃ ይዘናል። ሸገር ታይምስን like ና share እንደዚሁም subscribe እያደረጋችሁ እንድታደምጡን በአክብሮት ጋብዘናል። ወደ ዝርዝር መረጃው አመራን። ጋዜጠኛ መሳይ መኮንን አንድ ዝርዝሩን ይፋ ያላደረገው ባለ 80 ገጽ የህወሓት አደገኛ ሰነድ ከእጁ መግባቱን አስታውቋል። ባለ 80 ገጽ ሰነዱ ህወሓት የጠቅላይ ሚኒስትር አብይ መንግስት ለማስወገድ የነደፋቸው እቅዶችን በስፋት የሚያትት እንደሆነ ነው በፌስቡክ ገጹ ባሰፈረው ጽሑፍ ያጋራው። የዛሬ አንድ ዓመት መስከረም ወር ላይ ተዘጋጅቶ የተጠናቀቀው ይኸው የህወሓት ንድፈ ሀሳብ ቢሳካለት ኖሮ ጦርነት ከፍቶ ካሸነፈና አዲስ አበባን ከተቆጣጠረ በኋላ ምን ሊያደርግ እንዳሰበ በሰፊው የሚዘረዝር ነው። ህወሓት ጭቆና አንገፍግፎት ከትከሻው ላይ ባወረደው የኢትዮጵያ ህዝብ ላይ ጦርነት በመክፈት ዳግም ለመሰልጠን ከ2 ዓመት በላይ ዝግጅት ሲያደርግ እንደነበር የሚታወስ ነው። በመጨረሻም በመከላከያ የሰሜን እዝ ላይ የፈጸመው ይህ የሚስጥራዊና አልፎ አልፎ በፕሮፓጋንዳ መልክ ሲስተጋባ የተስተዋለው የህወሓት አውዳሚ ጉዞ ጅማሮ ማብሰሪያ ነው። ጋዜጠኛ መሳይ መኮንን ይህ ህወሓት መፈንቅለ መንግስት ለማካሄድና ኢትዮጵያን ለመበታተን የሚያትተው ሰነድ የዛሬ ዓመት መስከረም ላይ 2013 ዓ.ም እንደተዘጋጀ ገልጾ ይዘቱን ግን አላብራራም። ወደፊት ስለ ሰነዱ በሰፊው እንመለስበታለን ያለው መሳይ፣ በወፍ በረር ግን የሰነዱ ይዘት ሲታይ በእርግጥም የህወሓቶች ጭንቅላት ድርቀት የሚያሰቃየው፣ እውቀት የራቀው፣ ባረጁና በሻገቱ አመለካከቶች የታጨቀ፣ ስለ ቀጠናውም ሆነ ስለ ዓለም አቀፍ ፖለቲካዊና የኃይል አሰላለፍ ፍጹም የተንሻፈፈና የተንሸዋረረ እይታ የሚያንጸባርቅ፣ መሬት ያለውን ሁኔታ ያላገናዘበም፣ የእነሱን ክምር ኃጢአት በጽድቅ እየመነዘረ ያንን ለማስቀጠል እንደተዘጋጀ የሚያሳይ ከመሆኑም ባሻገር ሰዎቹ የሆነ ዘመን ላይ የተቸነከሩ ቆሞ ቀር እንደሆኑ፣ ዓለም ጥላቸው መሄዷን እንኳን ያልተረዱ ግዑዛን ፍጥረቶች መሆናቸውን የሚያጋልጥ ሰነድ እንደሆነ ነው ጋዜጠኛ መሳይ መኮንን የገለጸው። ጋዜጠኛ መሳይ መኮንን ሰሞነኛ የህወሓትን ክራሞት በተመለከተ አፋር ክልል ሙሉ በሙሉ ከህወሓት ቁጥጥር ነጻ ከመውጣቱ በተጨማሪም የህወሓት ልዩ ኮማንዶ ኃይል የተሰለፈበት ግዙፍ መሳሪያ ተክለው የሞት ሽረት ውጊያ ለማድረግ ወስነው የተዘጋጁበት የገረገራ ግንባር ከ4 ቀናት ጦርነት በኋላ በከፍተኛ ኪሳራ ተመተው የገረገራና ፍላቂት አካባቢዎችን በኢትዮጵያ ኃይሎች እጅ ገብተዋል ሲል ጽፏል። ሰሜን ጎንደር ቁልፍ የሆነው የዛሬማ አካባቢም እንደዚሁ በትናንትናው ዕለት ነጻ ከወጡ ቦታዎች መካከል የሚጠቀስ እንደሆነ ነው ጋዜጠኛ መሳይ መኮንን የገለጸው። እንደሰመነው በገረገራ ግንባር የረገፈው የህወሓት ኃይል እጅግ በጣም ዘግናኝና ምናልባትም በእስካሁኖቹ ጦርነቶች ላይ ካለቁት የህወሓት ጀሌዎች አንጻር የገረገራው ቁጥር ከፍተኛ እንደሆነ ከወታደራዊ ሹማምንቶች የተገኘው መረጃ አመላክቷል ብሏል መሳይ። በመሳሪያ ደረጃ በስርቆትም ሆነ በሳቦታጅ የታጠቃቸው ከባድ መሳሪያዎች ዶግ አመድ ተደርገዋል ያለው ጋዜጠኛው፣ በግልጽ አነጋገር ህወሓት የገረገራው ሽንፈቱ ወሽመጡን የበጠሰው ነው ማለት ይቻላል። ገረገራን ካጣ መጨረሻው መቀሌ ይሁን ተንቤን ዋሻ እርግጠኛ መሆን አይችልም። ለዚህም ነበር በሰው ኃይልም ሆነ በመሳሪያ ከፍተኛ አቅሙን በገረገራ እያሰለፈው ሲል ገልጿል። ጋዜጠኛ መሳይ መኮንን እንደሚለው ህወሓቶች አሁን ላይ ግራ ተጋብተው በጥልቅ ጭንቀት ውስጥ ይገኛሉ። አፈቀላጤው ጌታቸው ረዳ በትዊተር ብቅ ብሎ ወደኋላ አላፈገፈግንም፣ እየገሰገስን ነው ሲል ደጋፊዎቹን ለማረጋጋት ሞክሯል። በቢቢሲና ሮይተርስ ላይ ወጥቶ ደግሞ ከአፋር እየለቀቅነው የአማራውን ግንባር ለማጠናከር ነው ሲል ቀላምዷል። የመቀሌ ዩኒቨርሲቲ የቀድሞ ፕሬዝዳንትና የህወሓት አጋፋሪ ፕሮፌሰር ክንድያ በተቃራኒው ከተማ መያዝና መልቀቅ የእኛ ግብ አይደለም በማለት ሽንፈታቸውን በተዘዋዋሪ በማመን የግራ መጋባቱ አካል ሆኖ ታይቷል። አንድ አቋም መያዝ አልቻሉም። ቋንቋቸው ተዘበራርቆባቸዋል። ሲሰጡት ዝም ብሎ የሚወጣው የተጋሩ ዲያስፖራ ለምን ሰልፍ እየወጣ እንዳለም በቅጡ አልተረዳም። ድል እየተነገረው አሸናፊነት እየተበሰረለት ነጠላ ዘቅዝቆ ማቅ ለብሶ ትግራይ genocide እያለ ሲያላዝን ሲታይ በእርግጥም በመጨረሻው ዘመን ቋንቋችሁን ቀይሬ እንዳትግባቡ አደርጋለሁ እንዳለው መጽሐፉ ህወሓቶች እንደ ባቢሎን ጊዜ መግባባት ተስኗቸው በየሚዲያው ላይ ሲዝረከረኩ ማየት የሰሞኑ ትዕይንት ሆኗል። እንደ ጋዜጠኛ መሳይ ገለጻ ትግራይ የህወሓት እብደት የከፋ ገጽታ የሚታይባት ምድር ሆና ቀጥላለች። መሳይ መኮንን ቀጥላለች ያለው መሳይ መኮንን ህዝቡ ለልመና አደባባይ ወጥቷል። የሚሰጥ ባይኖርም የሚለምነው የኔ ቢጤው አደባባዮችን አጣቧል። ህዝቡ የነጌታቸው ረዳን ቅጥፈት የሚሰማበት ጆሮው በረሃብና ችጋር ምክንያት ደክሞ እናቶች ልጆቻቸውን ከህወሓት ጆፌዎች ለማስመለጥ ወደ አጎራባች አካባቢዎች አንጠልጥለው እየተሰደዱ ነው። ምንም ነገር የለም። ስኳር ለመድኃኒት ቢፈለግ እንኳን የሚገኝ አልሆነም። ዘይት ስሙ ጭምር እየጠፋ ነው። ጤፍ የቅንጦት ምግብ ሆኖ በ7,000 ብር ለመግዛት እንኳን ወረፋው ቀናትን መጠበቅ ግድ አድርጎታል። የመብራት፣ የውሃ፣ የስልክ፣ የኢንተርኔት አገልግሎቶች ድሮ ነበሩ እየተባለ እንደ ተረት ይነገራል ቢባል ማጋነን አይሆንም። ባጭሩ ህወሓት የትግራይን ህዝብ ወደ ድንጋይ ዳቦ ዘመን ጎትቶ አስገብቶታል ነው ያለው የኢሳቱ ጋዜጠኛ መሳይ መኮንን። ራቡንና እጦቱን ችሎ እንዳይቀመጥም በህወሓት ፈርዶበት ለገባው የእብደት ጦርነት እየተማገደ ነው። ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ወደ ፈጣሪ ከመጸለይ በቀር ምርጫው ምን ሊሆን ይችላል? ነገሮች በፍጥነት እየተለወጡ ህወሓት የኋላ ማርሽ አስገብቶ የጀሌዎቹን አስክሬን መልቀም በማይችልበት ሁኔታ እየፈረጠጠ መሆኑ በገሃድ እየታየ ነው ያለው መሳይ፣ የፈሪ በትር ሆኖ ሽንፈት ሲገጥመው ንጹሐንን መጨፍጨፍ፣ በደረሰበት አካባቢ ንብረት መዝረፍና ማውደም ተያይዟል ባይ ነው መሳይ። ህወሓት ከፈጸማቸው የጅምላ ግድያዎች አንጻር አሜሪካና የአውሮፓ ህብረትም ተጠያቂ የሚሆኑበት ዘመቻ መከፈት አለበት የሚለው መሳይ መኮንን፣ ሌላውን ትተን የማይካድራው፣ የጋሊኮማው፣ የአጋምሳውና የጭና ዳባት ጭፍጨፋዎች ሲፈጸም አሜሪካና የአውሮፓ ህብረት ፍጹም ዓይን ያወጣ ድጋፍ መስጠታቸው በተዘዋዋሪ ተጠያቂ እንደሚያደርጋቸው ይሰማኛል ሲል ጽፏል። የእነሱ የዲፕሎማሲና በሚስጢር የሳይበር ድጋፍ ማድረግ ህወሓት ጭፍጨፋውን እንዲፈጽም አቅምና ጉልበት እንዲኖረው አድርጎታል ማለት ይቻላል። ከዚያም ባለፈ በዝምታቸው የሚጠየቁበት ሁኔታ ካለም የህግ ባለሙያዎች ቢመክሩበት ጥሩ ነው ሲልም ጋዜጠኛ መሳይ መኮንን ምክር ለግሷል። ቢያንስ ፍርድ ቤት መገተር ባይቻል እንኳን ጉዳዩን በተጠያቂነት ማንሳት አሁን በጭፍን እየሰጡ ካለው ድጋፍ እንዲቆጠቡ ሊያደርጋቸው እንደሚችልም በመግለጽ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ በመረጃ ቅኝታችን የያዝነው ጉዳይ የተከታተላችሁትን ይመስል ነበር። ስላዳመጣችሁን አመሰገንን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዘን። ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።